እንደዚህ መቀጠል ትችያለሽ ወይስ እሷ ናት? እኔ አላውቃትም። እሺ ዝጊው።
ተክሌ እሷ ነች። እሱ ነው የሚያውቃት። Okay።
እሷ ናት። ካሜራሽን እሺ፣ አይ ካሜራሽን ከፍተሽዋል። ዝጊው፣ ዝጊው። ቆይ እኔ ልዝጋልሽ። በቃ እኔ ዘጋልሻል።
ደግሞ ለባጃጅ፣ ደግሞ ለኢትዮጵያ ባጃጅ ገብርኤል፣ የኢትዮጵያ ባጃጅ እኮ ዝም ብሎ ነው ልስራ ነው ያለው። ደግሞ ያው ምንም ይሁን ምን ግን ዛሬ ላይ እንደተከበርሽ ጀግና ያለሽ ሁሉ ዛሬ ላይ ነገ ትዳር አይሆንሽም ሀቢብቲ። ማን ወንድ ነው ግን የሚያገባት? ማንም ወንድ አያገባትም።
እና በጣም እኛ ሴቶች ኮርተንብሻል። የሴቶች ጉዳይ በጣም በጣም ኮርተውብሻል።
አንቺን እከታተላለሁ።
የኔ ቅጥቅጥ፣ የኔ ተማሪ፣ በጣም ነው ደስ ያለኝ። በእናታችሁ አሁን ቶሎ እሷነቷን አረጋግጬ አንበሳ ልለቅባት ነው። I swear to God በጣም ነው ኩራት የተሰማኝ። እሺ፣ ለመጀመሪያ ጊዜ ለባጃጅ 200,000 ብር ሲጠይቅሽ ምንድን ነው የመለስሽለት?
በዛሬው ቪዲዮ ሰሞኑን ወሽመጤ ተቆረጠ፣ ወሽመጤ ተቆረጠ፣ እንዲሆንኩ እንዲሆንኩ ነገር እየተባለ ብዙ ነገር social media ላይ ሲዘዋወር ነበር። ነገሩ ምንድን ነው የሚለውን ከኔ ጋር አንድ ላይ በአጭሩ እኔ አብራራላችኋለሁ። መነጋገሪያ የሆነው እንግዲህ ሰሞኑን እግረኛው ሚዲያ የሚል የዩቲዩብ ፖድካስት ላይ የሆነ እንግዳ ቀርቦ ያለፈውን የህይወት ታሪኩን ነገር በትንሹ እየነገረ እዛ መሀል የተከሰተ ነገር ነውና ታሪኩ እንዲጀምራል። የልጁ ስም ተክለወልድ ጥጋቡ ይባላል እና የሆነ ሰዓት ላይ የአጎቱ ልጅ፣ አረብ ሀገር ያለች የአጎቱ ልጅ፣ አንዲት ልጅ ላስተዋውቅ፣ ጥሩ ልጅ ናት ብታገባት ምናምን ነገር ብለው ታስተዋውቀዋለች። የተዋወቁትም ያው እዛው ኢንተርኔት ላይ ነው፣ በአካል ምናምን ነገር አይተዋወቁም። ያ ግንኙነት እየቆየ እየቆየ መጣና ትዳር ወደ ማሰብ ደረጃ ተደረሰ። ከዛን እሷ ደግሞ አስጠብቀውም ቢሆን ረዥም ሰዓት ትንሽ አስጠብቀው ብቻ ብዬ ላቅል አልፈልግም። 3 ዓመት ሙሉ አስጠብቀው 2015 ላይ ትመጣለች። ከመጣች በኋላም እንግዲህ በቤተ ክርስቲያን ስርዓት ተማምለው ተጋቡ። የልጅቷን ስም sorry አልነገርኳችሁ፣ ቃል ኪዳን ትባላለች። እና በተጋቡ በአንድ ወር ውስጥ ደግሞ መሄድ አለብኝ፣ ሄጄ የተወሰነ ነገር ሰርቼ ልምጣ፣ ምክንያቱም እስከዛሬ የሰራሁትን ለቤተሰብ ለተለያየ ነገር ሳውለው ብር ብዙ ይዤ አልመጣሁም። ለዛ አሁን ለሁለታችን የሚሆን ነገር ይዤ ልምጣ ብላ ልክ በተጋቡ በአንድ ወር ውስጥ አረብ ሀገር ተመልሳ ትሄዳለች። ከዛን እንግዲህ የርቀት ጓደኝነት የነበረው የርቀት ትዳር ደግሞ ሆኖ በአዲስ መልክ ቀጠለ ማለት ነው። እናም የሆነ ሰዓት ላይ ተክለወልድ ምን ይላታል? ባጃጅ ልግዛ፣ እዚህ የምሰራው ስራ ጥሩ አይደለም፣ ባጃጅ ከአንቺ 200 ሺህ ብር አበድሪኝና ልግዛና እየሰራሁበት ልቆይ፣ ከዛም በኋላ እቁብ እየጣልኩ ብርሽን አስቀምጥልሻለሁ ይላታል። የዚህን ሰዓት ነው እንግዲህ ማይታሰብ ነገር ተከስቶ ወሽመጡ የተቆረጠው ማለት ነው።
የጋራ ህይወት ነው የምንኖረው እና 200,000 ብር አበድርኝና ባጃጅ ልግዛና በትርፍ ሰዓቴ እየሰራው አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ እጠብቅሻለሁ። ባጃጁ ቋሚ ንብረት ይሆነናል አልኳት። እግዚአብሔር ምስክሬ ነው። ይህን ስላት አይ አይ እንደዛ አላደርግም አለች። በስመ አብ ወወልድ ወመንፈስ ቅዱስ፣ እንዴት አልኳት። እንደዚህ እያደረጉ ብዙ ሰዎች ተክደዋል፣ ብዙ ሰዎች ተክደዋል እና እኔም እንደዛ መሆን አልፈልግም። ባይሆን ስመጣ ይሆናል እንጂ እኔ እዚህ እያለሁ ይህን ያህል ሳንቲም አልክልህም አለች። ወሽመጤ ብጥስ አለ በቃ፣ ወሽመጤ ብጥስ አለ በቃ። ለሁለታችን ለውጥ ብለሽ አይደል እንደሄድሽው፣ ለጋራ ህይወት ብለሽ አይደል እንደሄድሽው? እኔ ገንዘቡን እኮ ላጥፋ በራስሽ ስም account ነው አድርጌልሽ የሄድኩት አይደል እንዴ? ልስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች።
ይሄ የመጀመሪያው ወሽመጥ መበጠስ ነው። ሌላም አለ። እምቢ በተባለበት እሱም እሺ ብሎ ኑሮን ይቀጥላል። ከተወሰኑ ጊዜያት በኋላ ደግሞ ለሁለተኛ ጊዜ የእኔ ስራ ክረምት ክረምት ጥሩ አይደለም፣ አሁንም ገንዘብ ያስፈልገኛል ብሎ ይጠይቃታል። በዚህ ሰዓት ምን ቢከሰት ጥሩ ነው? እንደገና ብሩን ይከለከላል ማለት ነው። ይህን ሰዓት ነው ለሁለተኛ ጊዜ ወሽመጡ ብጥስ ያለው።
መስከረም ሊጠባ ጳጉሜ ላይ ቸገረኝ። ሲቸግረኝ በቃ ለምን አልጠይቃትም? ባለቤቴ አይደለች እንዴ? እግዚአብሔር ቃል ያገባኋት ባለቤቴ ነች። ለምን አልጠይቃትም ከቸገረኝ ሌላ ሰው ከምጠይቅ አልኩና ውዴ ትንሽ ሳንቲም ቸግሮኛል፣ ስራ ጠፍቷል፣ ትንሽ ሳንቲም ቸገረኝ፣ ትንሽ ካለሽ ላኪልኝ አልኳት። በእግዚአብሔር ፊት አግብቼ የምዋሸው ነገር የለም፣ እውነታውን ተናግሬ በቃ ቁጭ ነው ስላት፣ አይ የለኝም የለኝም፣ ገንዘብ የማገኘው ከ3 ወር በኋላ ነው፣ እጄ ላይ ያለውን በሙሉ አስገብቻለሁ እና ብር የማገኘው ከ3 ወር በኋላ ነው አለች። ኧረ ተይ ትንሽ ካለሽ ከጓደኞችሽም ቢሆን ተቀበይና ትንሽ ካለሽ ስጭኝ አልኩ። አይ የለኝም አልኩ የለኝም፣ አንተ የምትሰራው ምንድን ነው የምታደርገው አለች። አይ እኔማ ቢኖረኝ ብሰራማ ለምን ጠይቅሻለሁ? እስከዛሬ ጠይቄሽ አላውቅም አይደል እንዴ? ስለ ቸገረኝ የጠየቅኩሽ ባለቤቴ እኮ ነሽ፣ እንዴት እንደዚህ ትኛለሽ አልኩ። አይ በእኔ ገንዘብ ልትኖር ነው እንዴ አለች። እግዚአብሔር ያሳያቸው። በእኔ ገንዘብ ልትኖር ነው እንዴ አለች። በቃ ወሽመጤ ብጥስ አለ። በቃ የዚህን ጊዜ በቃ ምን እንደማደርግ አላውቅም።
ለሁለተኛ ጊዜ ማለት ነው ወሽመጥ ብጥስ ያለው።
በቃ ወሽመጤ ብጥስ አለ። በእኔ ገንዘብ ልትኖር ነው እንዲህ አለች።
ከዛም እንግዲህ በተለያዩ ምክንያቶች ተጋጩና ለ8 ወር ያክል block ተደራረጉ እና በዛ መሀል ያው ስለተጣሉ ምናምን ነገር ሳትነግረው ቃል ኪዳን ወደ ኢትዮጵያ ከች ትላለች። ከዛም ደግሞ ያልተጠበቀ ነገር ምን ቢከሰት ጥሩ ነው? እንፋታ አለችው። ከዛን በዛም በዚህም ተከራከራት፣ ሊያመልጥ ሞከረ ምናምን ምናምን ነገር አልተሳካለትም። ትዳሩን ሊያተርፍ አልቻለም። ጭራሽ ንብረት እንካፈል ብላ ምንም የሌለው ምስኪን ንብረቱን አስቆጠራ ፍርድ ቤት ደብዳቤ ላከች። ከዛም ደግሞ ማን ከማን ይቀራል ያለው ተክለወልድ እሱም ውጭ ሀገር ሆና ስትሰራ የነበረበትን ደሞዝ ስለሚያውቅ ያንን ቆጥሮ እንካፈል አለ። የዚህን ሰዓት ነው ትልቅ ችግር የተፈጠረው። ምን አትሉኝም? በእሱ account ሲጣራ ምንም አይነት ብር የለም፣ ገንዘቡ ሸሽቷል ማለት ነው። ከዛን በቤተ ክርስቲያን ተሞከረ፣ በህግ ተሞከረ፣ በተለያየ ሰው ተሞከረ፣ ትዳሩ ሊቆይ አልቻለም። እሷም ደግሞ ጠበቃ ቀጥራ ተመልሳ ለሶስተኛ ዙር ሄደች ማለት ነው። ከዛም 3 ወር ባልሞላ ጊዜ ውስጥ ደግሞ የፍቺ ሂደታቸውም አለቀ። ታሪኩ ባጭሩ ይህን ይመስላል። እኔ ሙሉ ስላየሁት ነው አሳጥሬ ለእናንተ ልንገር ብዬ ነው። ሙሉ ለማየት ጊዜ የሌላችሁ ሰዎች ትኖራላችሁ በሚል ነው። ለማንኛውም ታሪኩ ይህን ይመስል ነበር እና የሰውንም አስተያየት ደግሞ ለሁለት ከፍሎታል። አንደኛው እሷ ልክ ናት ይላል፣ አንደኛው ደግሞ እሱ ልክ ነው ይላል።
ምናምን ብሎ እኮ መጀመሪያ ቪዲዮ ሰርቷል እሱ።
Okay። ስለዚህ እሱን ፈልጌ ማየት አለብኝ። ልትልኪልኝ ትችያለሽ ሚስዬ፣ ዋትሳፕ ላይ እኔ ቆንጆ።
እሺ ሰውየውን
አዎ፣ ማየት ስለምፈልግ ፎቶዋን እና በጣም እኛ ሴቶች ኮርተንብሻል። የሴቶች ጉዳይ በጣም በጣም ኮርተውብሻል።
አመሰግናለሁ አብዬ። አንቺን እከታተል ነበር፣ አንቺን እከታተላለሁ።
የኔ ቅጥቅጥ፣ የኔ ተማሪ፣ በጣም ነው ደስ ያለኝ። በእናታችሁ አሁን ቶሎ እሷነቷን አረጋግጬ አንበሳ ልለቅባት ነው። I swear to God በጣም ነው ኩራት የተሰማኝ እና እንቀጥላለን ሴቶች። እንደ አንቺ አይነት ጀግና ሴት በማፍራቴ ደግሞ ትልቅ ኩራት ይሰማኛል። በጣም ጎበዝ ነሽ፣ ጀግና ነሽ፣ smart ነው። አየሽ፣ social media ላይ የምንሰማውን ምክር በህይወታችን መተግበር፣ በጣም ብዙ ሰዎች ሲበሉ አይተን ከነዛ ሰዎች መማር። ብልጥ ከሰው ይማራል፣ ሞኝ ግን ጅል ግን ራሱ ላይ እስኪደርስ ድረስ ይጠብቃል። ገባሻ? ራስሽ ላይ እስኪደርስ ድረስ ባለመጠበቅሽ በጣም ኮርቼብሻለሁ። ራስሽ ላይ እስኪደርስ መጠበቅ የለብሽም። ከምትሰሚው ታሪክ መማር አለብሽ። የሰው ልጅ ከሚሰማው ታሪክ ከተማረ እሱ ላይ እስኪደርስ መጠበቅ የለበትም።
አመሰግናለሁ። ልክ ነው።
እንዴት ነው እንደዚህ
ሁሉም ከኔ ታሪክ እንዲማሩ ነው የምፈልገው።
እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደዚህ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ የራሴ ነው እንዲህ እላለሁ።
ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመው።
አንድ ግን የምፈልገው ነገር ይኸውልሽ፣ ደጋግሞ interview ላይ ከሀዲ ክደሽኛል ይላል። አንቺ ከሀዲ አይደለሽ። አንቺ ጀግና ነሽ። አንቺ የሰው ሀቅ አልበላሽም። አንቺ የሰው ላብ የለብሽም። አንቺ ለራስሽ ነው የቆምሽው። ለራስሽ ለመብትሽ ነው የቆምሽው። ለሐቅሽ ነው የቆምሽው። አንቺ ለሐቅሽ ቆመሽ ለራስሽ ቆመሽ ዓለም ይገልበጥ ከፈለገ ማንም ከጎንሽ ባይሆን አንቺ ለራስሽ ሁሌም መቆም አለብሽ። ገባሽ? እስከ መጨረሻው በአቋምሽ መጽናት፣ ለራስሽ መቆም ጀግንነት ነው። ገባሽ? ለራስሽ ነው የቆምሽው። አንቺ እስከ መጨረሻው አልሰጥም አላልሽም አይደል? እኔ ስመጣ አብረን እንሰራለን ያልሽው አይደል? ራሱ ራሱ ላይ መስክሯል። እኔ ስመጣ ለመጀመሪያ ጊዜ 200,000 ብሩን ለባጃጅ ሲጠይቅሽ ምንድን ነው የመለስሽለት? እሱን ንገሪኝ።
እንደዛ ብሎ የባጃጅ ሲጠይቀኝ
ዋትሳፕ check አድርጊ አቡ፣ ዋትሳፕ check።
አቡዬ ብሩን ላኪላት እያሉኝ ነው ውዴ። አንበሳውን ከምታወርጅላት ብሩን በጥሬው ስጫት እያሉኝ ነው። እና ብሩን በጥሬው ልላክልሽ።
ሀቡዬ አያስፈልግም።
አይ ቃል ቃል ነው ማሪ፣ ምን ሆነሻል? እኔ ነኝ እኮ ቃል የገባሁት።
አመሰግናለሁ።
እና ይሄ አንቺ ነሽ? ይሄ አንቺ ፎቶ ነው እሱ የሚቀደው እዚህ ጋር?
በትክክል የራሴ ነው።
እሺ እኔ የአንበሳውን ብር በ cash ነው ምልክልሽ። ስልክ ቁጥርሽን ሰጭኝና account ሽን ዋትሳፕ ላይ ልከሽልኝ አስገብቼ ደረሰኙን እልክልሻለሁ። ዋትሳፕ ላይ ደረሰኙንም አምጥቼ ይኸው ቃሌን አክብሬ አስገብቻለሁ ብዬ አሳያቸዋለሁ። በጣም ነው የኮራሁብሽ። ልክ እንደ ልጄ እናት በልጇ እንደምትኮራው ነው የኮራሁብሽ።
አመሰግናለሁ።
ፍቅራችን ጀግና እህታችንን እና ለመጀመሪያ ጊዜ 200,000 ብር ለባጃጅ እንድትልኪ።
አመሰግናለሁ።
አዎ አሁን ማጥፋት ትችያለሽ ካፈርሽ።
እንዴት እንደሚፈራለሁ።
ካሜራ እኔ ያጠፋልሽ፣ አይ እኔ ያጠፋልሽ፣ አጠፋሁልሽ። እሺ፣ ለመጀመሪያ ጊዜ ለባጃጅ 200,000 ብር ሲጠይቅሽ ምንድን ነው የመለስሽለት?
ከዛ ባጃጅ ከመጠየቁ በፊት በመሀል የተፈጠረ ነገር አለ እኔ ያላመንኩበት። እና ያ ያላመንኩበት ነገር ስላለ እንደ 200,000 ብር ስጠይቀኝ አልሰጥህም ነው ያልኩት። አልሰጥህም፣ ስመጣ አብረን እየኖረን እያየኸው አብረን ነው የምንሰራበት እንጂ እኔ እዚህ ሆኜ አልክልህም አልኩት።
ጎበዝ።
ደግሞ ለባጃጅ፣ ደግሞ ለኢትዮጵያ ባጃጅ ገብርኤል፣ የኢትዮጵያ ባጃጅ እኮ ዝም ብሎ ነው ልስራ ነው ያለው። ደግሞ ያው ምንም ይሁን ምን ግን ዛሬ ላይ እንደተከበርሽ ጀግና ያለሽ ሁሉ ዛሬ ላይ ነገ ትዳር አይሆንሽም حبيبتي። ማን ወንድ ነው ግን የሚያገባት? ማንም ወንድ አያገባትም፣ አያገባትም። حبيبتي ነገ ታሰጣኛለች ነው የሚለው። አያገባሽም። ቁማችሁ ነው የምትቀሩት። ያለ ልጅ ትቀራላችሁ። እዚች ምድር ላይ ገንዘብ ኑሯችሁ ልጅ ካልተካችሁ ባዶ ናችሁ። ዘሬን ካልተካው ምን ኖርኩ? እች ለምን እንደፋለሁ እኔ ለልጄ ካልሆንኩለት? ሰው እኮ ልጅ ካለው ቢሰደድ ራሱ እኮ ችግር የለም። ማርያምን ምን ችግር አለው? በልጄ እጽናናለሁ። ቢሄድ ራሱ ምንም አይመስለኝ። ለምን ልጅ ያለልኝ ትርፌ። ትቀዳለች እንዴ? ገንዘብ ገንዘብ።
እንደኔ አንደኛ ባል እስከሆነ ድረስ ብዙ ነገር ከሷ ባይጠብቅ ችግር የለውም። ግን ደግሞ መካዱ ያማል። በትክክል እንደዚህ አይን ያወጣ ክዳት ያማል። በጣም የሚደብር ነገር ነው። ግን በተቃራኒው ደግሞ ብዙ ሰዎች ደግሞ ብዙ አረብ ሀገር የሚኖሩ ሴቶች ልክ እንደዚህ ትዳር በሚመስል ቆይታ እየተታለሉ ብዙ ብራቸውን እየተበሉ ስለነበር ምናልባት ከሱ ጀርባ ያለውንም ነገር ማንም ስለማያውቅ ያው የልቡን ሰው የልቡን ፈጣሪ ብቻ ነው የሚያውቀው እና ተርፋም ሊሆን ይችላል፣ የምርም ክዳውም ደግሞ ሊሆን ይችላል። ብቻ በሰው እንትን ውስጥ ብዙ ጣልቃ ባንገባም ግን ከላይ ያለውን ነገር አስተያየት ብቻ ጣል አድርጎ ለማለፍ ነው። እስቲ ያያችሁ ሰዎችም አሁን ከነገርኩም በኋላ ደግሞ ታሪኩን የሰማችሁ ሰዎች የእናንተን አስተያየት ደግሞ comment ላይ እጠብቃለሁ። ሙሉውን ደግሞ ማየት የምትፈልጉ ከሆነ እግረኛው ሚዲያ የሚል የዩቲዩብ ቻናል አለ። እዛ ላይ ሄዳችሁ check ማድረግ ትችላላችሁ። እስቲ ደግሞ አሁን ከወሽመጤ ጋር በተገናኘ የተነሱ አንዳንድ ቀልዶችን አየት አድርገን እንመለስ።
ስመጣ ይሆናል እንጂ እኔ እዚህ እያለሁ ይህን ያህል ሳንቲም አልክልህም አለች። ወሽመጤ ብጥስ አለ። በቃ ወሽመጤ ብጥስ አለ።
እኔን ወሽመጥ
ለሁለታችን ለውጥ ብለሽ አይደል እንደ ሄድሽው?
ወሽመጣችን ተበጠሰ።
ለጋራ ህይወት ብለሽ አይደል እንደ ሄድሽው? እኔ ገንዘቡን እኮ
እኔ ማፍቀሬ ወሽመጤ ተበጥሷል። እኔን
ለስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት አይ ይቅርታ አድርግልኝና ከስራለች እና እኔም እንደዛ መሆን አልፈልግም አለች።
አይዞህ።
ወሽመጤ ብጥስ አለ።
ኧረ ኧረ እባክህ።
የሁሉ ነገር አድርጎ
እባክህ ተው ወሽመጥ።
ስነ ስርዓት በክብር ተጋብተን
ተው በቃ ተው ተው። እኔን ፍቅር ውስጥ አትክተተኝ ተው።
ይህን ይመስላል እንግዲህ የዛሬ ቪዲዮ። የእናንተን አስተያየት comment ላይ መጻፍ እንዳትረሱ። ይህ እንደ ተመልካች ቻናል ነው። በዚህ ቻናል አዝናኝ፣ ሰሞነኛና አነጋጋሪ በሆኑ ጉዳዮች እንደ ተመልካች ያለንን አስተያየት ሰተንበት የምናልፍበት ቻናል ነው። እኔ ቡሱ ነኝ። በየጊዜው እንደዚህ አይነት ቪዲዮ እንዲደርሳችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።